ፀሐይ የተፈጥሮ ዑደት አስገድዷት ስፍራዋን እንደ ነሐስ ለጠራችው ጨረቃ አስረክባለች። ከዚህች ውብ ጨረቃ ስር መኖሪያቸውን ወዳደረጉት ወይዘሮ ኑራ ለጋስ ቤት የማታ እንግዳ እንድንሆን ያደረገን በእንቅልፍ ልቡ ተነስቶ ለመሄድ የሚሞክር ልጅ እንዳላቸው መስማታችን ነው።
እድሜው 8 አመቱ ነው። ከ4 አመት ከ5 አመት ጀምሮ እስካሁን ከእንቅልፉ ተነስቶ ይባንናል። እንደ ባህንና ነገር መክፈት ይሞክራል። ከአልጋው ተነስቶ ይባንናል፣ ያንኳኳል። ተነስቼ ሳየው አይኑ ጨፍኖ ነው ማገኘው። በእንቅልፍ ልቡ ነው እንግዲህ ተኝቶ ነው። ከፍቶ እንዳይወጣብኝ እንዳይወድቅብኝ ስለምፈራ ቆልፌ ነው የምተኛ።
የ8 ዓመቱ ልጅ ሳሌህ አህመድ ሌሊት በእንቅልፍ ልቡ ስለሚያደርገው ነገር ምንም የሚያውቀው ነገር የለም።
ትነሳለህ፣ በር ታንኳኳለህ፣ ትከፍታለህ፣ እንደገና ትሄዳለህ። ይህንን ሳደርግ አይታወቀኝ።
በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ የአእምሮ ሕክምና ስፔሻሊስት የሆኑት ተባባሪ ፕሮፌሰር ሰለሞን ተፈራ ሁኔታው የሚፈጠርበትን ምክንያት ያብራራሉ።
አንድ ሰው ጥልቅ እንቅልፍ ውስጥ ነው ስንል አእምሮ በከፍተኛ ሁኔታ የሚያርፍበት ወይም ደግሞ እንደው በሚኒሞ እንደሚባለው የሚሰራበት፣ ነገር ግን አካሉ በከፍተኛ ሁኔታ የሚንቀሳቀስበት ክፍል ነው። በዚህ ጊዜ ሰዎች የተለያየ ባህሪ ሊታይባቸው ይችላል። ለምሳሌ እግራቸውን የሚያወራጩ አሉ፣ restless leg syndrome ይባላል። አንዳንዶች ደግሞ ከዛም ባለፈ ከእንቅልፋቸው ተነስተው የሚንጎራደዱ የተለያየ እንቅስቃሴ የሚያደርጉ ሰዎች አሉ። እንግዲህ ይሄ በደመ ነፍስ የሚደረግ እንቅስቃሴ ነው።
ተባባሪ ፕሮፌሰሩ መፍትሄ ያሉትን ጉዳይም ገልጸዋል።
እንደዚህ አይነት ችግር እንዳለባቸው የተለዩ ሰዎች በራቸው በትክክል ለምሳሌ በሩን ቆልፈ ቁልፍ ነቅለህ ቁም ሳጥን ውስጥ ብትዘጋ ያ ሰው በህልሙ ሲነሳ ቁም ሳጥን ከፍቶ በር ከፍቶ የመውጣት እድል አይኖረውም። በተመሳሳይ መስኮቶችንም በሚገባ መዝጋት፣ በቤት ውስጥ አንዳንድ ስለታማ ወይ ሌሎች ሌሎች ነገሮች በአቅራቢያ አለማስቀመጥ፣ የስነ ልቦና ችግር በተደራቢነት ስለሚኖርባቸው እነዚህ ሰዎች ባለሙያ እንዲያገኙ፣ እንዲያነጋግሩ፣ ተጨማሪ የአእምሮ ሕክምና የሚያስፈልጋቸው ከሆነ እርዳታ እንዲያገኙ ማድረግ ያስፈልጋል።
መረጃዎች እንደሚጠቁሙት ይህን መሰል ሁነት በተለይም በህፃናት ላይ እስከ 15% የሚኖር ሲሆን በአዋቂዎች ላይ ከ102 ሰው ላይ ሊከሰት የሚችል ነው።